ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ነሐሴ 7 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ግብጽ ሰሞኑን ከናይል ተፋሰስ ሀገራት ድጋፍ ማሰባሰቧን ስትቀጥል የታላቁ ህዳሴ ግድብ ተደራዳሪ ደግሞ ሀሰተኛ ክሷን ማጣጣላቸውን፣ በኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ ለክብር ዶክትሬት እንዳይታጭ የሚከለክል መመሪያ መውጣቱ መነገሩን፣ ኢሰመኮ የሲቪክ ማህበረሰብ ድርጅቶች ረቂቅ እንዲሻሻል ያደረገው ግፊት ውጤት ማምጣቱን ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። ግብጽ ሰሞኑን ከናይል ተፋሰስ ሀገራት ድጋፍ ማሰባሰቧን ስትቀጥል የታላቁ ህዳሴ ግድብ ተደራዳሪ ደግሞ ሀሰተኛ ክሷን አጣጣሉ። ግብፃውያን ትብብር የዜሮ ድምር ውጤት ነው የሚል አመለካከት የሚያራምዱ መሆኑን በውሃና ኢነርጂ ሚኒስቴር ድንበር ተሻጋሪ ወንዞችና የታላቁ ህዳሴ ግድብ ተደራዳሪ ቡድን ሰብሳቢ አቶ ፈቅ አህመድ ነጋሽ ገልጸዋል። አቶ ፈቅ አህመድ ከጋዜጣ ፕላስ ጋር ባደረጉት ቆይታ የላይኛው ተፋሰስ ሀገር አንድ ጠብታ ውሃ ከተያዘ ከኛ ድርሻ ላይ ይቀንሳል የሚል የተሳሳተ አመለካከትና ፍራቻ አለባቸው ብለዋል። ነገር ግን ከግድቡ ኃይልን በማመንጨት ውሃውን መልሶ የሚለቀቅ እንዲሁም በሂደት በትነት የሚጠፋ ውሃን በከፍተኛ ደረጃ የሚቀንስ መሆኑንም ተናግረዋል። ሁሉም ከተባበሩ በተፋሰሱ ውስጥ ተጨማሪ ውሃ ማግኘት እንደሚቻልም ጠቁመዋል።
ማሰብ ይገባቸዋል። ከላይኛው ተፋሰስ አገራት ጋር አብሮ መስራት አለባቸው። ዛሬ የላይኛው ተፋሰስ አገር ውሃ እየተጠቀመ አይደለም። ውሃ እየተጠቀመ ስላልሆነ ግብጾች ባንተባበር እንጠቀማለን የሚል እምነት አላቸው። ስለዚህ ወደ ትብብር ላለመምጣት ወደ ኋላ የሚሉበት ምክንያት ለዚህ ነው። አንድ ሀገር የሚተባበረው ከትብብር የሚያገኘው ጥቅም ካለመተባበር ከሚገኘው ጥቅም ያነሰ ነው ብሎ ካመነ አይመጣም። ግን ሌላ ጎን አለው። ሌላው ጎን ግን ያለመተባበር የሚያስከፍለው ዋጋ አለ። ስለዚህ ያንን በደንብ ማጤን ያለባቸው ይመስለኛል። ከተባበሩ ሁላችንም አብረን የተሻለ ተጠቃሚ እንሆናለን። ያለመተባበር የሚያስከፍለው ዋጋ ግን ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። ያኔ ተገዶ ወደ ትብብር መድረክ መምጣት አለ። ተገዶ መምጣት ደግሞ ጥሩ አይደለም፣ ፈልጎ መምጣት ነው የሚሻለው እና በመጀመሪያ ደረጃ ኃላፊነት ያለበት ግብጽ ነው። ግብጽ ይህንን በደንብ ማየት ያለበት ይመስለኛል።
ይህ በእንዲህ እንዳለ ሰሞኑን ከሱዳን እስከ ዩጋንዳ መሪዎችን ወደ ካይሮ እየጋበዘች የድጋፍ ማሰባሰብ ሴራዋን የቀጠለችው ግብጽ ለዓመታት የቀጠለ ክስና ውንጀላዋን ገፍታበታለች። ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል ሲሉ የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ትናንት የዩጋንዳ አቻቸውን በጽህፈት ቤታቸው ተቀብለው ሲያነጋግሩ ተደምጠዋል። ሁለቱ መሪዎችም ከተወያዩ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ አልሲሲ ሲናገሩ ስጋት የሚገባን ሌሎች አገራት ወደኛ የሚፈሰውን ውሃ የሚቀንስ ወይንም የምናገኘው ውሃ ላይ ተጽዕኖ የሚያሳድር ልማት ሲያደርጉ ነው ሲሉ እንደለመዱት ኢትዮጵያ ላይ ያልተጨበጠ ወቀሳውን ሰንዝረዋል። ጨምረውም ግብጽ የውሃ መብቷ ሲጣስ ዝም ብላ ታያለች ብለው የሚያስቡ ካሉ ተሳስተዋል። እኛ ከአባይ ወንዝ ላይ ከሚደርስብን ውሃ ቅንጣት ያህል እንዲቀንስብን አንፈቅድም። ይህ ውሃ ሕይወታችን እንደመሆኑ መጠን ሕይወታችንን አሳልፈን አንሰጥም በማለትም ተናግረዋል። ፕሬዚዳንት አልሲሲ ከዩጋንዳ ፕሬዚዳንት ዮዌሪ ሙሴቬኒ ጋር ያደረጉት ውይይት በአብዛኛው በአባይ ወንዝ ላይ ያተኮረ እንደሆነ እየተነገረ ሲሆን ሙሴቬኒ ወደዚያ ያቀኑት በኢትዮጵያና በግብጽ መካከል አዲስ የሽምግልና ጥረት ለማድረግ መሆኑን ደግሞ የሀገሪቱ ጋዜጦች ዘግበዋል። በኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ ለክብር ዶክትሬት እንዳይታጭ የሚከለክል መመሪያ መውጣቱ ተነገረ። በኃላፊነት ላይ ያለ የመንግስት ሹመኛ ወይም ተመራጭ ለክብር ዶክትሬት እንዳይታጭ የሚከለክል መመሪያ የትምህርት ሚኒስቴር ማውጣቱ ተነግሯል። በትምህርት ሚኒስትሩ ብርሃኑ ነጋ ሐምሌ 15 ቀን 2017 ዓ.ም ተፈርሞ ለሚመለከታቸው ባለድርሻ አካላት የተመራው መመሪያው በቅርብ ጊዜ የተመሰረቱ የትምህርት ተቋማትም የክብር ዶክትሬት እንዳይሰጡ እንደሚከለክልም ተጠቁሟል። በመመሪያው ክፍል 2 ላይ የክብር ዶክትሬት የሚሰጡ ከፍተኛ የትምህርት ተቋማት መስፈርትን በተመለከተ የተቀመጠው ድንጋጌም ከፍተኛ ትምህርት ተቋማት የክብር ዶክትሬት ለመስጠት ቢያንስ ከ8 ጊዜ በላይ ተማሪዎችን ያስመረቁና የሶስተኛ ዲግሪ የሚሰጡ መሆን እንዳለባቸው ያስገድዳል የተባለው። በዚህም ሰላሌ፣ ደንቢዶሎ፣ መቅደላ አምባ፣ ራያ፣ ደባርቅና መሰል ከፍተኛ የትምህርት ተቋማት 8 ዙር ተማሪዎችን ስላላስመረቁ በመመሪያው መሰረት የክብር ዶክትሬት መስጠት አይችሉም ነው የተባለው። በዚሁ ክፍል ስር ከፍተኛ የትምህርት ተቋማት የክብር ዶክትሬት ማዕረግ ለመስጠት አገርና ዓለም አቀፍ መስፈርቶችንም ማሟላት እንዳለባቸው በመስፈርቱ ተመላክቷል። በሙያ መስኩ የተለየ ስራ ያበረከተ ከሆነ ኢትዮጵያዊም ሆነ ሌላ ዜጋ የክብር ዶክትሬት ማዕረግ ማግኘት እንደሚችል የዘረዘረው መመሪያው መስፈርቱን ካሟሉ ለግለሰብም ይሁን ለቡድን መስጠት እንደሚቻልም ተጠቁሟል። በሕይወት ላለም ይሁን ለሌለ ሰው ማዕረጉን መስጠት እንደሚቻልም መመሪያው እንደሚፈቅድም ተገልጿል። የከፍተኛ ትምህርት ተቋሙ የሙሉ ሰዓት ተቀጣሪ ሰራተኛ፣ የሴኔት አባላት ወይም የአስተዳደር አካላት ከተቋሙ ጋር ያላቸው ቀጥተኛ ግንኙነት እስካላበቃ ድረስም ለክብር ዶክትሬት መታጨት እንደማይችሉ መደንገጉን ሸገር ሬዲዮ ዘግቧል። የክብር ዶክትሬት የተሰጠው ግለሰብ ዶክተር፣ የክብር ዶክተርና መሰል መጠሪያዎችን ከሰጠው ተቋም ውጪ በየትኛውም ድርጅት ውስጥ መጠቀም እንደማይችሉ መደንገጉን ዘገባው አክሏል። ኢሰመኮ የሲቪክ ማህበረሰብ ድርጅቶች ረቂቅ እንዲሻሻል ያደረገው ግፊት ውጤት ማምጣቱን አስታወቀ። በፍትህ ሚኒስቴር የረቀቀውና ዘርፉን የበለጠ ለማጠናከር የድርጅቶችን የሕዝብና የሀገርን ጥቅም ለማረጋገጥ ያግዛል የተባለለት የሲቪል ድርጅቶች ረቂቅ ማሻሻያ ከዘርፉ ተዋናዮች ቅሬታ ሲያስተናግድ ቆይቷል። የሲቪክ ድርጅቶችን ስራ ይገድባል በሚልም ከሂውማን ራይትስ ዎችና ከተለያዩ ሲቪል ድርጅቶች ትችት የቀረበበት የሲቪል ማህበረሰብ ድርጅቶች ረቂቅ ማሻሻያ አዋጅ አንዳንድ ድንጋጌዎች እንዲስተካከሉ ያደረገው ውትወታ ውጤት ማምጣቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። ኮሚሽኑ የፍትህ ሚኒስቴር መጀመሪያ ላይ ያረቀቀው ማሻሻያ ረቂቅ አሁን ተስፋ በሚሰጥ መልኩ ተስተካክሏል ብሏል። ሕግ ሆኖ ገና በፓርላማው ያልጸደቀው ይህ ረቂቅ አዋጅ ደረጃው የሚለያይ ቢሆንም አሁንም የሲቪክ ምህዳሩን ያጠባል ሲሉ የኢሰመኮ ዋና ኮሚሽነር ብርሃኑ አዴሎ ተናግረዋል። ረቂቅ ማሻሻያውን የውጭ ድርጅቶችና ኢትዮጵያ ውስጥ በሚኖሩ የውጭ ሀገር ዜጎች የተመሰረቱ ሀገር በቀል ሲቪክ ድርጅቶች የፖለቲካ ፓርቲዎችን በማግባባትም ሆነ ግፊት በማድረግ ተጽዕኖ መፍጠር፣ በመራጮች ትምህርት ወይም በምርጫ መታዘብ ስራ ላይ መሰማራት አይችሉም የሚል ሀሳብም ይዟል። አቶ ብርሃኑ አዴሎ እርምት ከተደረገባቸው ማሻሻያዎች አንዱ ይህ ስለመሆኑ ሰሞኑን የኢትዮጵያን ዓመታዊ የመብቶች አያያዝ ሁኔታ በተመለከተ በተዘጋጀ መድረክ ላይ ተናግረዋል። በዚሁ መድረክ ላይም በዓመቱ የመብት ጥሰት ከደረሰባቸው ዘርፎች አንዱ የመገናኛ ብዙኃን ዘርፍ መሆኑንና የጋዜጠኞች እስር አሁን ላይ እየቀነሰ መምጣቱን የተናገሩት ዋና ኮሚሽነር ብርሃኑ ዛሬ አዲስ አበባ በእስር ቤት ውስጥ ያለ ጋዜጠኛ የለም ሲሉም ገልጸዋል። በማላዊ በአስቸጋሪ ሁኔታ የሚገኙ ከ200 በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉን የውጭ ጉዳይ ሚኒስቴር አስታወቀ። በማላዊ በተለያዩ እስር ቤቶች ውስጥ የነበሩ 210 ኢትዮጵያውያን ከኢትዮጵያ አየር መንገድ፣ ከዓለም አቀፍ ፍልሰተኞች ድርጅትና ዳር ሰላም ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር ከነሐሴ 1 እስከ ነሐሴ 7 ቀን 2017 ዓ.ም ባለው ጊዜ ውስጥ ወደ ሀገር ቤት መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። ዜጎች ሕጋዊ ቪዛ ሳይዙ በህገወጥ የሰዎች አዘዋዋሪ ደላሎች በመታለል ከፍተኛ ገንዘብ ጭምር በመክፈል በሞያሌ በኩል ከሀገር በመውጣት የኬንያና የታንዛኒያ ድንበሮችን በማቋረጥ ወደ ደቡብ አፍሪካ ለመሻገር ጥረት እያደረጉ በሚገኙበት ጊዜ በማላዊ ሀገር የጸጥታ ኃይሎች በቁጥጥር ስር በመዋል ለረጅም ጊዜ እስር ቤት ውስጥ የቆዩ መሆናቸውም ተገልጿል። የውጭ ጉዳይ ሚኒስቴር ጉዳዩ ከሚመለከታቸው የማላዊ መንግስት ጋር በመነጋገር እንደዚሁም የትራንስፖርት ወጪያቸውን ለመሸፈን ከዓለም አቀፍ የፍልሰተኞች ድርጅትና ከኢትዮጵያ አየር መንገድ ድጋፍ በማግኘት ዜጎችን ወደ ሀገራቸው እንዲመለሱ ማድረግ መቻሉ ተገልጿል። መንግስት ዜጎች በህገወጥ ደላሎች በመታለል ህጋዊ ቪዛ ሳይዙ ወደ ተለያዩ ሀገራት በመጓዝ ለተለያዩ ችግሮች እንዳይጋለጡና ራሳቸውን እንዲጠብቁም አሳስቧል። የዩክሬን ፕሬዚዳንት ለተኩስ አቁም ስምምነት ሲባል ሩሲያ የምታቀርበውን የዶንባስ ግዛታቸውን እንዲተው የሚጠይቅን ሀሳብ ውድቅ እንደሚያደርጉ ገለጹ። የአሜሪካው ፕሬዚዳንት ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን በመጪው አርብ በአላስካ ስብሰባ እንደሚያደርጉ ይጠበቃል። ትራምፕ የትኛውም የሰላም ስምምነት አንዳንድ ግዛቶችን መለዋወጥን ያካትታል ያለ ሲሆን፣ ይህም የፑቲን ጥያቄ ዩክሬን ተቆጣጥራው የምትገኘውን የተወሰነውን የዶንባስ ግዛት አካል እንድትሰጥ ነው ተብሎ ይታመናል። ሩሲያ ከሞላ ጎደል መላውን የሉሃንስክና 70% የሚሆነውን የዶኔትስክ ከተማ ተቆጣጥራ የምትገኝ ሲሆን፣ ነገር ግን ዜሌንስኪ በትላንትናው ዕለት ዶንባስን በሙሉ ለመተው የቀረበውን ማንኛውንም ሀሳብ እንደማይቀበሉም አረጋግጠዋል። የተወሰነውን የዶንባስ ግዛት ተቆጣጥረው የሚገኙት የዩክሬኑ ፕሬዚዳንትም ይህ ሁኔታ ለወደፊቱ ለሚፈጸሙ ወረራዎች እንደ መንደርደሪያ ሊያገለግል እንደሚችልም አስጠንቅቀዋል። ዛሬ ከዶንባስ ምሽጎቻችን፣ ከመሬታችን፣ ከምንቆጣጠራቸው ከፍታዎች ለቀን ብንወጣ ለሩሲያ ጥቃት ዋነኛ በር መክፈት ነው ብለዋል። ዜሌንስኪ ከዚህ ቀደም ሲልም ዩክሬናውያን መሬታቸውን ለወራሪ እንደማይሰጡ አጽንኦት ሰጥተው ሲናገሩ የተሰማ ሲሆን፣ ሀገሪቱ የግዛት ለውጥ ከማድረጓ በፊትም በሕገ መንግስቷ መሰረት ህዝበ ውሳኔ አስገዳጅ ነው ብለዋል። ይህ በእንዲህ እንዳለ የሩሲያ ወታደሮች በምስራቅ ዶብሮፒሊያ ከተማ አቅራቢያ ድንገተኛ ጥቃት በመፈጸምም በአጭር ጊዜ ውስጥ 10 ኪሎ ሜትር ዘልቀው መግባት ችለዋል። ዜሌንስኪ የሩሲያ ወታደሮች እያደረጉት ያሉትን ግስጋሴ በበርካታ ግንባሮች መሆኑን አምነው ነገር ግን ጦራቸው በቅርቡ ይመክተዋል ብለዋል። የሩሲያን ግስጋሴ በማሳነስ ዓላማው ፑቲን ከትራምፕ ጋር በመገናኘታቸው በፊት ሩሲያ ወደፊት እየገሰገሰች ዩክሬን እየተሸነፈች ነው የሚል የመረጃ ክፍተት መፍጠር እንደሆነ ለእኛ ግልጽ ነው ሲሉ ዜሌንስኪም ተናግረዋል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት መልካም ቀን።